የጌታቸው ረዳ ባልደረቦች ተገንጥለው ወጡ እየተባለ ነው። በመቀሌ የተቋቋመ ስለተባለው ፓርቲ የምንላችሁ ይኖራል። ለዓመታት ተዘጋግቶ የሚገኘው የወለጋና አሶሳ መንገድ በፍጥነት እንዲከፈት የፓርላማ አባሏ አቤት ብለዋል። ፊልድ ማርሻል ብርሃኑ ጁላ የሚያስጠቃ ድህነታችን እርስ በርስ መባላታችን ነው ብለዋል። ኢታማዦር ሹሙ ከሰሞኑ የከሰሷቸውን ኃይሎችም እንመለከታለን። እንዲሁም ህወሓት እውቅና ከተነፈገ ነገር ሁሉ ያበቃለታል ብለዋል። ጄኔራል ታደሰ ወረደ የፌዴራል መንግስት ጦርነት ሊከፍትብን ነው ሲሉ ይፋ አድርገዋል። ደብረ ጽዮን በውስጥ ሊቆጣጠሩ ያሰቡትን አሸንፈናል ሲሉም ይፋ አድርገዋል። ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ሰዓቱ መረጃ ጥንቅራችን በዕለቱ የተሰሙ አዳዲስ ጉዳዮችን በስፋት ይዳስሳል። በመግቢያችን ላይ ያስተዋወቅናችሁን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳያችን አመራን። የሚያስጠቃን ድህነታችንና እርስ በእርስ መባላታችን ነው አሉ ፊልድ ማርሻል ብርሃኑ ጁላ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ለዘመናት የቆየንበት ድህነትና አንድ መሆን አቅቶን በዚህ መጠን መከፋፈል የአገራችን ታሪካዊ ጠላቶች እኛን ለማጥቃት ካመቻቸው ውስጣዊ ድክመቶቻችን መካከል የሚጠቀሱት ናቸው ብለዋል። የጦር ኃይሎች ጠቅላይ ኤታማዦር ሹሙ በሁርሶ ወታደራዊ ማሰልጠኛ ትምህርት ቤት አዳዲስ መኮንኖች በተመረቁበት ወቅት ሲናገሩ የኢትዮጵያ ጠላቶች የውስጥ ድክመቶችን ይጠቀሙ መሆኑን በይፋ የተናገሩ ሲሆን ይህ ደግሞ ተፈጥሮ ሀብታችን አልምተን እንዳንጠቀም ሀገሪቷ ተረጋግታ እንዳትቀጥል እያደረገ ነው ሲሉ ተደምጠዋል። ድህነታችን መለያየትንና የውስጥ አለመግባባቶችን ጠላቶችና በሀገር ውስጥ አሉ ሲሉ የጠሯቸው ተላላኪዎች አጋር እንዲሆኑ ምቹ መደላደል እንደፈጠረላቸው ጠቁመዋል። ይህን በመጠቀም የታጠቁ ቡድኖችን በድብቅ ያገኛሉ፣ ያስታጥቃሉ፣ እንዲሁም የገንዘብ ድጋፍ ያደርጋሉ፣ ሚዲያ አቋቁመው የፕሮፓጋንዳ ስራ ያሰሩብናል ያሉት። እናም ችግሮቻችን ተጠቅመው አጀንዳቸውን ለማራመድ እየተጠቀሙበት ይገኛሉ ሲሉ ከሷል ኢታማዦር ሹሙ። ታሪካዊ ጠላቶች ኢትዮጵያ የተፈጥሮ ሀብቷ እንዳትጠቀም፣ እንዳትወጣ፣ እንዳትገባ በማድረግ ተመራቂ መኮንኖች ባንዳና ባንዳን እየላከ ያለውን ታሪካዊ ጠላት እንዲዋጉና እንዲያሸንፉት በንግግራቸው አሳስበዋል። ማርሻል ብርሃኑ ጠላት ሲሉ የገለጿቸውን ኃይሎች ግን በስም ከመጥቀስ ተቆጥበዋል። ወደ ሌላኛው ጉዳይ አመራን። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናንት ጄኔራል ታደሰ ወረደ ፌዴራል መንግስቱ በትግራይ ላይ ሌላ ዙር ጦርነት ለመክፈት ዝግጅት እያደረገ ይገኛል በማለት ዛሬ በኢትዮጵያ ከተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ኃላፊ ጋር በተወያዩበት ወቅት መናገራቸውን የክልሉ ኮሚሽን አስታወቀ። ጄኔራል ታደሰ ጊዜያዊ አስተዳደሩ የጦርነት ደመና ለመግፈፍና ከፍተኛ ጥረት እያደረገ መሆኑን ለኃላፊው እንዳረጋገጡላቸው ቢሮ ገልጧል። በትግራይ በኩል የሚጀመር ጦርነት አይኖርም ያሉት ጄኔራል ታደሰ ጊዜያዊ አስተዳደሩ በትግራይ የተሟላና ዘላቂ ሰላም እንዲሰፍን ከፌዴራል መንግስቱም ከዓለም አቀፍ ድርጅቶችና ከውጭ ዲፕሎማቶች ጋር የቅርብ ግንኙነት ማድረግ ላይ መሆኑንም ገልጿል ተብሏል። ከዚሁ ጋር በተያያዘ ህወሓት እውቅና ከተነፈገ ነገር ሁሉ ያበቃለታል ብሏል። ሊቀመንበሩ ደብረጽዮን ገብረ ሚካኤል ከውስጥ ሊቆጣጠሩን ያሰቡትን አሸንፈናል ሲሉም ነው ይፋ ያደረጉት። የኢትዮጵያ ብሔራዊ ምርጫ ቦርድ ከፓርቲነት ያገደው የህዝባዊ ወያኔ ሓርነት ትግራይ ህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ለፓርቲያቸው እውቅና መንፈግ የፕሪቶሪያ ደቡብ አፍሪካ ውስጥ የተደረገውን ስምምነት በቀጥታ መጣስ ነው ብለዋል። ከዚህም በተጨማሪ ኢትዮጵያ መንግስት የሰላም ስምምነቱን እየጣሰ ነው በማለት ወቅሰዋል። ህወሓት በተለያዩ ትግራይ ከተሞች ህዝባዊ የተባሉ ስብሰባዎችን እያደረገ ነው። ህወሓት የብሔራዊ አንድነት ዘመቻ በሚል በተለያዩ ትግራይ አካባቢ ከአባላቱና ሌሎች አካላት ጋር እያደረጋቸው ያሉ ስብሰባዎች በዚህ ሳምንትም ቀጥለዋል። ህወሓት እንደሚለው ህዝባችን እንደ ህዝብ ገጥሞት ባለ አደጋ ዙሪያ እየመከረ ነው የሚል ሲሆን በእነዚህ መድረኮችን ደግሞ የኢትዮጵያ መንግስት የፈረመው ስምምነት እንዲያከብርና እንዲፈጽም፣ ከዚህ በተጨማሪ ከጦርነት አዋጅ እንዲቆጠብ ጥሪ እየተደረገ ነው ሲሉ አስታውቀዋል። ህወሓት እያካሄደ በሚገኙ ተከታታይ ስብሰባዎች የፓርቲው አባላት፣ የወጣቶች፣ ሴቶችና ሌሎች አደረጃጀቶች፣ የቀድሞ ተዋጊዎች፣ የመንግስት ሰራተኞች፣ ምሁራንና ሌሎች የተሳተፉ መሆኑ ታውቋል። በመቀሌ በተደረገ መድረክ የተናገሩት የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል የኢትዮጵያ መንግስት የፕሪቶሪያው ሰላም ስምምነት እየጣሰ ነው በማለት የከሰሱ ሲሆን በጦርነቱ ወቅት የነበሩ አንዳንድ ክልከላዎች አሁንም ትግራይ ላይ መቀጠላቸውን ተናግረዋል። ለዚህም ነዳጅን ጨምሮ ሸቀጦች እንዳይገቡ ማድረግ፣ የውጭ ሀገር ዜጎች ወደ ትግራይ እንዳይጓዙ መከልከልና ሌሎች ማሳያዎች አሉ ብለዋል። ከዚህ በተጨማሪ ከኢትዮጵያ መንግስት ጋር የተደረገው ስምምነት የፈረመ ህወሓት ሆኖ ሳለ የፌዴራሉ መንግስት ህወሓትን እውቅና መንሳቱ በግልጽ ስምምነቱን የማፍረስ እርምጃ ነው ሲሉ መክሰሳቸውን ዶይቼ ቬለ ዘግቧል። የህወሓት ሊቀመንበር ደብረጽዮን ስምምነቱን ህወሓት ነው የፈረመው፣ እንደምታስታውሱት ህወሓትንም አላውቅም ብለዋል። ህጋዊነት የለውም፣ ተሰርዟል ብለዋል። ይህ ምን ማለት ነው? የተፈራረምከው አካል አላውቅም ካልክ ውሉም የለም ማለት ነው። በሌላ አገላለጽ የኢትዮጵያ መንግስት የፕሪቶሪያ ስምምነትን ለማደናቀፍ ያላደረገው ነገር የለም። ህወሓትን አላውቅም ማለት በቀጥታ የሰላም ስምምነቱ የለም ማለት ነው ብለዋል። ደብረጽዮን ህወሓትን የማፍረስ ተግባር ከሽፏል። መጀመሪያ ላይ በውስጥ መቆጣጠር ነበር ዓላማው፣ በኋላ ላይ ግን ወደ ማፍረስ ተሸጋግሮ ነበር። ሁለት ህወሓት እየተባለ ይገለጽ ነበር። ህወሓት አንድ ነው ያሉ ሲሆን ህወሓትን ማፍረስ የላይ ትግራይ ህዝብ የማጥፋት ስራ አካል ነው። የከዱት ሄደው የራሳቸው ሌላ ፓርቲ መስረታቸው ግን የኛ ፓርቲ ድኖና ተስተካክሎ እንዲቀጥል እድል የሚከፍት ነው። አሁን ገጥሞን ያለው አደጋም ፓርቲያችን ይዘን የምንወጣው። ህወሓት የፕሪቶሪያ ውል ፈራሚ ነው፣ ከህዝቡ ጋር ሆኖም እየታገለ ነው ሲሉ ተናግረዋል። ለዓመታት ተዘግቶ የሚገኘው የወለጋ አሶሳ መንገድ። የቤኒሻንጉል ጉሙዝ ክልልን ከኦሮሚያ ክልል የሚያገናኘው መንገድ በጸጥታ ችግር ምክንያት የትራንስፖርት አገልግሎት መስጠት ባለመቻሉ በሁለቱም ክልል ነዋሪዎች ላይ የማህበራዊና ኢኮኖሚያዊ ጫና እያደረሰ መሆኑን የህዝብ ተወካዮች ምክር ቤት አባል መንሃል ኢምራን አስታውቀዋል። የምክር ቤት አባሏ መንሃል መንገዱ ለዓመታት በመዘጋቱ የአሶሳ ከተማ ነዋሪዎች በተለያዩ ማህበራዊና ኢኮኖሚያዊ ችግሮች መጋለጣቸውን የገለጹት የተወከሉበት የአሶሳ ከተማ የወረዳ ሁለት ነዋሪዎች ጋር በተወያዩበት ወቅት ነው። መንገዱ ባለፉት ዓመታት በጸጥታ ችግር ምክንያት የትራንስፖርት አገልግሎት መስጠት ባለመቻሉ በሁለቱም ክልል ነዋሪዎች ላይ የማህበራዊና ኢኮኖሚያዊ ጫና እያደረሰ ነው ሲሉ መግለጻቸውን ከምክር ቤቱ ያገኘነው መረጃ ያሳያል። ከመንገድ ችግሩ በተጨማሪም በክልሉ የሪፈራል ሆስፒታል ባለመኖሩ የክልሉ ነዋሪዎች ወደ አጎራባች ክልሎችና አዲስ አበባ ድረስ በመሄድ ከፍተኛ ወጪ የተዳረጉ መሆኑን የምክር ቤት አባሏ አስታውቀዋል ያለው መረጃው፣ ይህንን መሰረት ማድረግ በክልል ደረጃ አንድ ሪፈራል ሆስፒታል እንዲገነባ መጠየቃቸውን በውይይቱ ወቅት መናገራቸውን አመልክቷል። የመሰረተ ልማት ፍትሐዊነትና ተደራሽነትን ከማስፈን አኳያ ያልተመለሱ ጥያቄዎች ምላሽ እንዲያገኙ በትኩረት እየተሰራ መሆኑንም ገልጸዋል ተብሏል። በህብረተሰቡ በኩል የተነሱ ትልልቅና ወቅታዊ ጉዳዮች ወደ ፌዴራል በማድረስ ምላሽ እንዲያገኙ በትኩረት እንደሚሰሩ መናገራቸውንም መረጃው አክሏል። ከቤኒሻንጉል ጉሙዝ ርዕሰ ከተማ አሶሳ አዲስ አበባ ያለው መንገድ በጸጥታ ችግር ከተዘጋ ከ7 ዓመት በላይ እንደሆነው ነዋሪዎችን ዋቢ ማድረግ ሪፖርተር ጋዜጣ ባለፈው ዓመት መጨረሻ ላይ ባስነበበው ዘገባ ማስታወቁ ይታወሳል። በዚህ ምክንያት ትራንስፖርት አገልግሎት መቋረጡ ለከፍተኛ ችግር መጋለጣቸውን የከተማዋ ነዋሪዎችን መናገራቸውንም ዘገባው አካቷል። ከአሶሳ አዲስ አበባ የህዝብ ትራንስፖርት ከተቋረጠ 7 ዓመታት ስለተቆጠሩ ለተለያዩ ጉዳዮች ወደ አዲስ አበባ ለመሄድ አቅም ያለው ሰው ብቻ የአየር ትራንስፖርት እየተጠቀመ ነው ሲሉ ነዋሪዎቹ እንደነገሩት ጋዜጣው በዘገባው አስታውቋል። እህልና የተለያዩ ሸቀጣሸቀጦችን ከመሃል አገር ይዘው የሚመጡ ተሽከርካሪዎችን በመንገድ መዘጋት ምክንያት እንደሚፈለገው ሳይመላለሱ በሸቀጥ ምርቶች ላይ እጥረትና የዋጋ ንረት መከሰቱን ገልጿል። ከአሶሳ ሆስፒታል refer የሚጻፍላቸው ታማሚዎችም ሆኑ ለከፍተኛ ሕክምና ወደ አዲስ አበባና አጎራባች ክልሎች ሂደው መታከም የሚፈልጉ መንገዱ መዘጋቱ መሄድ ባለመቻላቸው ለከፋ የጤና ቀውስ መዳረግ ላይ ናቸው ሲልም ዘገባው አመላክቷል። ከእነ አቶ ጌታቸው ረዳ አዲሱ ስምረት ፓርቲ ተገነጠሉ ተብሎ በሰፊው የተነገረባቸው አመራሮች ያሉበት ውድብ ወላዶ ትግራይ የተሰኘ በክልሉ የሚንቀሳቀስ አዲስ ፓርቲ ሰሞኑን መስራች ጉባኤ ማካሄዱ ተነግሯል። ከዚሁ ፓርቲ አመራሮች መካከል በቅርቡ ከተቋቋሙ አዲሱ ስምረት ፓርቲ የተገነጠሉ አካላት አሉበት ተብሏል። አዲሱ ክልላዊ ፓርቲ ወለዶ ትግራይ ባካሄደው መስራች ጉባኤ ፕሬዝዳንትና ምክትል ፕሬዝዳንት የሚገኙባቸው 35 የማዕከላዊ ኮሚቴ፣ 9 ስራ አስፈጻሚና 3 የቁጥጥር ኮሚሽን አባላትን መርጧል። ፓርቲው ግዑሽ ግደይና ሰለሞን ትኩ ፕሬዝዳንትና ምክትል ፕሬዝዳንት አድርገው መርጧል። የፓርቲው ፕሬዝዳንትና ምክትላቸው ጌታቸው ረዳ ሲመሩት በነበረው ጊዜያዊ አስተዳደር የምስራቃዊና የማዕከላዊ ዞኖች ዋና አስተዳዳሪዎች መሆን ሰርተዋል። ሁለቱ የፓርቲው አመራሮች ጌታቸው ረዳ መጋቢት 3 ቀን 2017 ዓ.ም በትግራይ የተፈጠረው ፖለቲካዊ ትኩሳት ከክልሉ መውጣታቸውን ተከትሎ ለጥቂት ወራት አዲስ አበባ ቆይተው ተመልሰዋል። ፓርቲው ከጊዜያዊ አስተዳደሩና ከሁሉም የፖለቲካ ፓርቲዎች በሚያግባቡ የጋራ ጉዳዮች ጋር አብሮ እንደሚሰራ አስታውቋል። የውድብ ወለዶ ትግራይ ፓርቲ አመራሮች ከስምረት የተገነጠሉ ናቸው እንደተባለውም ስምረት እንደ ህወሓት እንደ ሁለት ተከፍሏል። ለስምረት ፓርቲ የቀረበ ጥያቄ ነው። የስምረት ፓርቲ አባሉ ጣዕመ አረዶም በሰጡት ምላሽ ትግራይ ትውልድ ፓርቲን ያቋቋሙት አብዛኞቹም ከዚህ በፊት በጌታቸው ረዳ ሲመራ በነበረው ህወሓት ተብሎ የሚጠራው የህወሓት አንጃ የነበሩ ናቸው። ሶስቱ በጌታቸው ረዳ የተሾሙ የዞን መስተዳድር የነበሩ ናቸው ብለዋል። በእርግጥ በጌታቸው ረዳ ሲመራ በነበረው ህወሓት ውስጥ ከፍተኛ አመራር ነበሩ። ተገፍተን ወደ አዲስ አበባ ስንመጣም እነሱም መጥተው ነበር ሲሉ አስታውሰዋል። ስምረት ፓርቲን ሳንመሰረት ከኛ ጋር እየተወያዩ ፓርቲ የመስረት ሀሳብ ውስጥ ነበሩ። ግን ገና ስምረት ፓርቲ ይፋዊ ሳይሆን ነው። በጌታቸው ረዳ የሚመራው መዋቅር የለውጡን ሂደት በስርዓት እየመራው ስላልሆነ የራሳችን መንገድ የምንመርጠው ብለው ከዛ ጊዜ ጀምሮ ነው የተለዩት ብለዋል። ስምረት ፓርቲ ሳይቋቋም በፊትም የራሳቸውን አካሄድ በሚዲያ ሳይቀር እየገለጹ ነበር ሲሉም አስታውሰዋል። ስለዚህ ስምረት ከተመሰረተ በኋላ ሳይሆን በሂደት እያለ ራሳቸውን ያገለሉ ናቸው ብለዋል አቶ ጣዕመም። በእርግጥ ከኛ ጋር የነበሩ ሁለት ሰዎችን በፎቶ አይቻለሁ። ግን ስምረት ገና ፓርቲ መሆኑ ስላልተረጋገጠ ከፓርቲ ወጡ ለማለት አያስችልም። የተሰጠው ፍቃድ ጊዜያዊ ስለሆነ ሲሉም ተናግረዋል። የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።